ሰላም ጤና ይስጥልኝ ውድ የታዬ ቻናል ቤተሰቦች፣ ዛሬ እንግዲህ ቃል በገባሁላችሁ መሰረት ፋይል እንዴት recover ይደረጋል የሚለው ነው፣ ወይም ደግሞ format አድርገነው ወይም ደግሞ delete ሳናቅ delete permanently delete አድርገነው። Permanently delete ያልሆኑ ፋይሎች ብዙ ጊዜ recycle ውስጥ እናገኛቸዋለን። Restore ማለት ነው። እዛ ቦታቸው የነበሩበት ቦታ ላይ ይመለሳሉ። ነገር ግን permanently delete ካደረግናቸው recycle bin ውስጥ አናገኛቸውም። ስለዚህ ይህንን ብዙ ጊዜ እንደውም ተስፋ ቆርጠን ሁሉ የሆነ ፋይል በቃ ጠፋብኝ ብለን በዛው ደግሞ እናገኛቸዋለን። ለምሳሌ ፎቶዎቻችን ብዙ ነገሮች ይናገራሉ። ለፎቶ ብለን መቼም ሰርጋችንን ድጋሚ አንደግስም። የሰርጋችን ፎቶ ሊሆን ይችላል፣ ወይም ደግሞ የምርቃት ተመሳሳይ እንደዚህ አይነት ነገሮችን የማይመለሱ moment ኦች አሉ እና እንደዚህ እንደዚህ አይነት ፎቶዎች ሲጠፉብን፣ ሌሎች ሌሎችን ፋይሎችም ደግሞ ወሳኝ የሆኑ document ኦች ሊጠፉብን ይችላሉ እና ይመለሳሉ። ሁሉም ስለሚመለሱ አሁን እያንዳንዱን እንትን አሳያችኋለሁ እንዴት እንደሚመለስ። ይህንን ከማሳየቴ በፊት ግን በመጀመሪያ file recover የማድረጊያ ሶፍትዌሮች ምን ምንድን ናቸው የሚለውን ነገር እነግራችኋለሁ። ብዙ ሶፍትዌሮች አሉ file recover ለማድረግ የሚጠቅሙ። አሁን እኔ የማሳያችሁ Recuva ነው normally፣ ግን እስኪ ለእንትን ያክል ለመረጃ ያክል እዚህ ጋር ፋይሎች ያለበት ቦታ ልውሰዳችሁ። እዚህ ጋር እንደምታዩት EaseUS የሚል አለ። እነዚህ እንትኖች ለ file recovery ነው የሚያገለግሉት። Format የሆነ እንትን አሁን ችግሩ ምንድን ነው? እንደዚህኞቹ free አይደሉም። Install ካደረግናቸው በኋላ recovery አያደርጉም። ብዙ ጊዜ ምናልባት በፊት በፊት የሚለቀቁት ለምሳሌ የ EaseUS ከሰው ላይ ለምሳሌ አግኝቼ የምጠቀም የነበረው በጣም አሪፍ እንትን ነበረ። ግን ችግሩ ምንድን ነው? እንደ Recuva የማይመችበት ሁሉንም ለምሳሌ document ከጠፋብኝ ሙሉውን ነው በቃ format ሳደርግ picture ኡንም ምኑንም አያስመርጠኝም። ሁሉንም በቃ ከጠፋ recover ማድረግ ካለብኝ 500 GB ከሆነ 500 GB ነው የምመልሰው እና በጣም አድካሚ እና ትንሽ እንትን ይላል፣ ቀላል የሚባል አይደለም። እንደዚህ አይነት ችግር አለበት። ግን ሲመልስ አሪፍ ነው። ሌሎች ሌሎችም አሉ እንደዚሁ ለፋይል እንትን እዚህ ጋርም አለ። ይሄም እንደዚሁም ፋይል መመለሻ ናቸው። ሌሎችም እስከ መጨረሻው ድረስ ባሳያችሁ እዚህ ጋርም አለ Wise Data Recovery። ግን የ Recuva ን ያክል እንደዚህ ቀላል አይደሉም። Recuva በጣም ቀላል፣ ምን ያክል ቀላል ከሆነ የትኛውም ሰው ሊጠቀምበት የሚችል application እንደሆነም ለማሳየት እንግዲህ አሁን ወደ እሱ ነው የምወስዳችሁ። እነዚህ ትንሽ ይከብዳሉ። ትንሽ ለሙያተኛ ካልሆነ ሁላ ሌላ ሰው ላይሰራባቸው ይችላል። ምናልባት ጥገና ስራ ውስጥ ያሉ ሰዎች ሊጠቀሙባቸው ይችላሉ። አሁን ግን እኔ የምወስዳችሁ የት ነው? Recuva ላይ ነው። Recuva ተጠቅመን እንዴት አድርገን ፋይልን መመለስ እንችላለን የሚለው ነው ማሳያችሁ። በጣም ምርጥ ሶፍትዌር ነው። ታዩታላችሁ እንትኑ እዚህ ጋር እንግዲህ አሁን እናንተ ቀጥታ screen recorder ኡ ለደንብ ላይታየው ይችላል። Dim አድርጎ ነው እንትን የሚለው። እኔ አሁን እዚህ ጋር ምንድነው እዚህ ጋር ያመጣልኝ ነገር ምንድነው? User account control የሚል ነው የመጣው። Do you want to allow the following program to make change in this computer የሚል ነው የመጣው እና yes or no እንትን አለው፣ option አለው። Yes የሚለውን ነገር ልጫን ወይም click ላድርግበት። ይሄ እንደዚህ ነገር መጥቷል። አሁን ቀጥታ ከዚህ በኋላ ያሉት ነገሮች ብዙዎቹን yes ነው next next እያልን ነው የምናልፋቸው። Next አልኩት። እዚህ ጋር ደግሞ እንግዲህ እንደምታዩት በጣም በጣም ቀላል፣ በ Recuva የምንሰራው ስራ ቀላል እንዲሆን ካስቻሉት ነገሮች ምንድን ነው? መርጠን የምንፈልገውን ነገር መመለስ መቻላችን ነው። እዚህ ጋር እንግዲህ በትክክል ይታያቸዋል ብዬ አስባለሁ። "What sort of files are you trying to recover?" ይላል። Picture ነው፣ ሁሉንም ፋይሎች ነው። ሁሉንም ፋይሎች ከሆነ እዚህ ጋር ሁሉንም ፋይሎች፣ ሌሎቹ እንደዚህ አማራጭ የላቸውም። ሁሉንም ፋይሎች ነው የሚመልሱብን። እኛ ግን እዚህ ጋር ከፈለግን ሁሉንም መመለስ እንችላለን። አለዛ ግን picture ከሆነ picture፣ music ከሆነ music፣ document ከሆነ document፣ ቪዲዮ፣ እንደዚህ compressed፣ emails ምናምን የሚሉትን አለ። ስለዚህ መርጦን የምንፈልገውን ብቻ እንመልሳለን ማለት ነው። አሁን normally አንዱን እንምረጥ። ምናልባት አንድ የምነግራችሁ ነገር ምንድነው፣ ቪዲዮ መመለስ ትንሽ size ኣቸውን ተለቅ ስለሚል ሰዓት ይወስድብናል። አሁን እኛ ቀጥታ እንግዲህ picture ን እንምረጥ። ለትምህርት ስለሆነ picture ብንል ሰዓታችንን ለመጠቀም ያክል ማለት ነው። እና next እንበለው እስኪ። Next አልነው። አሁን next ካልነው በኋላ እንግዲህ በደንብ እንትን እንዲል deep scan እንዲያደርግልን ከፈለግን ምንድነው ይችኛዋን box check ማድረግ አለብን። Check አደረግን። እንግዲህ የእንቅልፍ ሰዓቴን ተሻምቼ ነው ይሄንን ቪዲዮ እየሰራሁላችሁ ያለሁት። ስለዚህ ያዛ ከሆነ ይቅርታ። እንግዲህ start። እዚህ ያንን እንደምታዩት 4% ላይ ደርሷል። እንግዲህ scanning one of four drives ይላል። እንግዲህ four drives ያላቸው እነማን ናቸው? እንግዲህ flash ን ጨምሮ ነው። ቅድም ማለት flash ሰክቼበት ነበረ PC ላይ፣ እሱን ጨምሮ ነው እንግዲህ four drive ያለው። C አለ፣ D አለ እና ስለዚህ አራቱንም drive ኦች እያንዳንዱን scan አድርጎ picture ኦችን select ካደረገ በኋላ ያው recover ያደርግልናል ማለት ነው። እንግዲህ አሁን እስካሁን እንኳን ባለው ቢያንስ 2 ደቂቃ 3 ደቂቃ ነው እኛ የቆየ ነው። በሺዎች ነው፣ በመቶ ሺዎች የሚቆጠሩ ፋይሎችን ነው scan ያደረገው። ወደ 400 ምናምን ሺ፣ 446 ሺህ ፋይሎችን scan አድርጎ ጨርሷል። በዚህ ሰከንድ ውስጥ፣ በዚህ ደቂቃ ውስጥ ማለት ነው። እንግዲህ ከነዚህ ውስጥ እነዚህም ሁሉ scan አድርጎ፣ በነገራችን ላይ እንግዲህ ስለዚህ ስናወራ file normally Windows ስንቀይር አሁን የነበረውን ሰረዝን ብለን ነው የምናስበው እና erase አላደረግንም። Erase ማድረግ ማለት አይደለም። File መደለት ማለት erase ማድረግ አይደለም። Erase አይሆንም። ፋይል ከኮምፒውተራችን ላይ cover ነው የሚደረገው እና ከዛው ነው። Normally file recover ማድረግ ባልተቻለ ነበረ ቢጠፋ ኑሮ፣ እንደዛ እንትን ቢኖሩ ማለት ነው። ሌላ ሴክተር እና track ነው የሚሰራበት እዛው ላይ ማለት ነው፣ cover ተደርጎ ማለት ነው። ለሴክተር እና track እንግዲህ ምናልባት በትምህርታችሁ ገፋ ያደረጋችሁ 11ኛ እና 10ኛ ክፍል፣ 11ኛ ክፍል በኋላ ምናልባት አለ ተምራችሁታል። Sector፣ track ምናምን እያላችሁ የምትማሩት ነገር ይኸው እንደዚህ እዚህ ጋርም አለ። Normally አሁን አንድ password crack ማድረጊያ ሶፍትዌር አለ። Hiren's Boot CD የሚባል አለ። Regenerate የሚባል ነገር አለ። አሁን ለምሳሌ hard disk ኣችን አልሰራ ሲል regenerate ይደረግና ራሱ regenerate ያደርጋል፣ fix ያደርጋቸዋል በ Hiren's Boot CD ማለት ነው። እና በዚህ ሰዓት Hiren's Boot CD ን ስንከፍተው millions የሆኑ Track ኦችን ነው scan የሚያደርገው እና ከዛ ውስጥ የማይሰራ ካለ ወይም ደግሞ track ነው ሴክተር ነው ምናምን የሚለውን ለይቶ ያወጣልናል። ያው ራሱ fix ያደርገዋል። Fix አድርገው ስለምትሉ ላይ fix ያደርግልናል። በእርግጥ Password ም crack ያደርጋል እና ማለት ሴክተሮቹ ላይ እና track ኦቹ ላይ በቃ ፋይሎቹን መፈለግ ነው ከስር የተሸፈኑት ላይ ማለት ነው። ስላለ ሸፍኖ ነው ሴክተር እና track የሚያወጣባቸው ማለት ነው። ለአዲስ Windows ስናወጣ እንደዛ ነው የሚሆነው እና erase አይሆንም፣ አይጠፋም። ከኮምፒውተራችን የትኛው ፋይል አይጠፋም። በላዩ ላይ እየተደረበ እየተደረበ ነው የሚመጣው። Hard disk ብዙ ጊዜ format ሲሆን አይመከርም የሚባለውም ለዚህ ነው። ማለት እንዲህ ደጋግሞ ላዩ ላይ የሆነ ነገር እየሰረዝን እንደ መጻፍ ማለት ላዩ ላይ እየቸከቸክን ሰርዞ እንደ መጻፍ አይነት ነገር እንትን ስለሚሆን አይመከርም። Hard disk ኣችን ይጎዳል የሚባለውም ለዚህ ነው። ይደራረብበታል። ያው lag የማድረግ ነገር ፍጥነት የመቀነስ አይነት ነገር ይመጣል ማለት ነው። እና አሁን ያው እንደምታዩት 30 ምናምን percent ደርሷል። ትንሽ የመቆየት ባህሪ ያለው። እንግዲህ እንደዚህ አይነት ቪዲዮዎች፣ ተመሳሳይ የሆኑ ቪዲዮዎች፣ በጣም ወሳኝ እኔ በእኔ ወሳኝ የምላቸውን ነገሮች plus እንዳ ደግሞ እናንተም ደግሞ comment አድርጋችሁኝ እንግዲህ የቤተሰቡ አባል የሆኑ comment ሲያደርጉኝ የምሰራቸው ቪዲዮዎች ወደ እናንተ እንዲደርሱ በተለይ ለቻናሉ አዲስ የሆናችሁ ካላችሁ subscribe አድርጉ። እንዲሁም ደግሞ ሁላችሁም ይህን ቪዲዮ የምትመለከቱ ይጠቅማል የምትሉ ሰዎች share ማድረጋችሁን አትዘንጉ እና ተከታተሉ። እንግዲህ ያው አሁን እንደምታዩት እየሄደ ነው። ወደ 43% ደርሷል። ተመሳሳይ የሆኑ ቪዲዮዎች ሲሰሩ ወይም ስለቅ ወደ እናንተ እንዲደርሱ እንግዲህ የ notification ምልክቷን ወይም ደግሞ የደውል ምልክቷን ተጫኑ። ያው ተመሳሳይ የሆኑ ቪዲዮዎችን እኔ የምለቃቸው ቪዲዮዎች ሲኖሩ ወደ እናንተ እንዲደርስ notification ይደርሳችኋል ማለት ነው። 3 ደቂቃ አካባቢ ይቀራል። አሁን ደግሞ በትዕግስት ጠብቁ። ያው ሰዓቱም እየቀነሰ ነው። ወደ 2 ደቂቃ ወረደ። አሁንም እንግዲህ ብዙ ጊዜ እንትን ስለማይል ያው እንቅልፍ ሰዓቴን ተሻምቼ ነው ይህንን ቪዲዮ record እያደረኩላችሁ ያለሁት። አሁን የመጀመሪያው stage ካለቀች በኋላ ብዙም አይቆይም፣ በጣም ይፈጥናል። የመጀመሪያው stage ላይ እንደዚህ የሚቆየው አሁን በሚሊዮን የሚቆጠር እንትን ያለው ወደ 800,000 አካባቢ ደርሷል። 820,000 አካባቢ ፋይሎችን scan አድርጓል እና በጣም ቀላል፣ ይሄ ቀላል አይደለም ማለት እኛ 820,000 ማለት አንዴ በዚህ ሰዓት ውስጥ scan አድርጎ መጨረስ ቀላል ይባላል። ያው እንቅልፍ ሰዓቴ እንግዲህ ሰከንዶች ናቸው። እንግዲህ screen ላይ እያያችሁ እንዳላችሁ ሰከንዶች ናቸው የቀሩት። Please be patient.
ያው እንግዲህ እያያችሁ እንዳላችሁት እንግዲህ የመጀመሪያውን stage ከጨረሰ በኋላ ያው ሌሎች በጣም ይፈጥናል። ያው እንደ micro second ነው የሚሮጠው እንደምታዩት percent የሚለው ላይ ያው እዚህ አካባቢ ማየት ትችላላችሁ። Normally ያው በጣም ይፈጥናል። ስለዚህ እንግዲህ ምንድነው ሶስተኛው stage ደግሞ ጭራሽ እንደውም ከመጀመሪያው ምንድን ነው የመጀመሪያው stage ላይ ብቻ ነው ትንሽ የሚያቆየን። ከዛ በተረፈ ግን በጣም ይፈጥናል። እንግዲህ ያው ከአራቱ drive ኦች ሁለቱን ጨርሷል። ቢያንስ ግማሽ ሰዓት ሰርተናል ማለት ነው። ስለዚህ stage 1 ላይ ያለው normally ግን እነዚህ በጣም ፈጣኖች ናቸው። Hey guys፣ እንግዲህ እንዳሰለችሁ ምናልባት እንትኑን እየተከታተላችሁ አንድ ሙዚቃ ብጋብዛችሁ ደስ ይለኝ ነበረ፣ ግን ያው እንትኑን ስለሚያዘገይብኝ ነው። Be patient.
ያን drive ናት የቀረችው። Boot drive ተደርጓል። ምን ያህል እንደፈጠነ አይታችኋል። ስለዚህ አሁን next scan አድርገው እነዚህ በነገራችን ላይ እነዚህ አሁን preview የሌላቸውም ፎቶ ሊሆን ይችላል ወይ ምንም ሊሆን እንደሚችል የምናውቀው ነገር የለም። ምን ይመስላል የሚለው ነገር preview የለውም፣ no preview available ይላል። ግን ሊመለስ ይችላል ላይመለስም ይችላል። የመመለስ እዚህ ጋር ለምሳሌ እንትን ብለን የመመለስ እንትኑን ይነግራል ራሱ። ለምሳሌ አሁን ይሄኛው excellent ነው እያለ ነው እና እዚህ ጋር ለምሳሌ status ይሄ unrecoverable ነው ይላል። እዚህ ጋር recover አይደረግም ማለት ነው። እና normally እዚህ ውስጥ እንደዚህ ብዙ ጊዜ ቪዲዮ በምሰራበት ሰዓት ከቪዲዮ ላይ እንትን የሚሉ ናቸው፣ የሚደለቱና የሚጠፉ ናቸው። ስለዚህ በጣም ብዙ ፋይል ነው እንግዲህ በሚሊዮን ወደ 48,000 ምናምን አካባቢ ፋይሎችን ነው እንግዲህ scan አድርጎ ያገኘልኝ። እንደምታዩት በጣም ብዙ ነው። ስለዚህ እዚህ ጋር ይኸው አንድ እንትን አለ። እስኪ ለእናንተ ለማሳየት ያክል አንድ ይሄኛውን ሊንዳ ማርክ የሚለውን check ላድርገው recover እንዲያደርግ select እያደረኩት ነው ማለት ነው። እዚህ ጋርም ደግሞ ሌላ እንትን አለ። እስኪ ይችኛውንም check ላድርገው። እዚህ ጋር እንደምታያቸው ብዙ እንትኖች አሉ፣ ብዙ ፎቶዎች አሉ። እዚህ ጋርም ያለውን አንድ አምስት ስድስት ፎቶ select ካደረኩኝ ይበቃኛል። እንደምታዩት የሚፈለገውም የማይፈለገውም ብዙ ፎቶ ነው አንድ ላይ እኛ እንግዲህ ከነዚህ ውስጥ መርጠን የምንፈልገውን ብቻ recover እናደርጋለን ማለት ነው። ቪዲዮም ሲሆን ሌሎችም ሲሆኑ በተመሳሳይ መልኩ ማለት ነው። ከ400 ምናምን ሺህ ውስጥ እንግዲህ ሺህ ፋይሎች ውስጥ የምትፈልጉትን መምረጥ ምን ያህል ከባድ እንደሆነ እዚህ ጋር ሂሳብ ብትጠይቁ፣ እዚህ ጋር ለምሳሌ እላችሁ ፎቶ normally ይሄ የራሴ ፎቶ ነው። ይህንን ጨምሬ select ላድርግ። አልፋችሁ ነው የምታገኙት እና በጣም ፎቶ መልሱልን ስትባሉ ስለዚህ ደህና ብር ብጠይቁም እንግዲህ እምነት አላችሁ ማለት ነው። እዚህ ጋር የምታያቸው ፎቶዎች አሉ። ይችንም check ላድርጋት። 400 ምናምን ሺህ ፎቶ፣ 400 ምናምን ሺህ ፋይል እንግዲህ በዚህ ሰዓት scan አድርጎ እንትን ማለት በጣም ሊያደክም እንደሚችል እናንተ ገምቱ። ግን ዋናው ነገር access ኡ መኖሩ፣ ይሁን እንዲሁ የራሱ feature ኦች ራሱ እንትን የሚወጡ ፋይሎች ምናምን እሱንም ጨምሮ ነው እንግዲህ ግራፊክሱንም ጨምሮ ነው የሚያመጣልን። ስለዚህ እኛ ደግሞ በራሳችን መንገድ እንትን ማለት አለብን። ባጭሩ ለማፍጠን እስኪ በጣም ብዙ እንትን አለ። እዚህ computer maintenance ላይ ያጠፋኋቸው ናቸው። Normally transistor፣ resistor ምናምን ስላቸው የነበሩ ነገሮች ናቸው። እስካሁን select የተደረጉት ራሱ ይበቁኛል። ስለዚህ አሁን እኔ ምንድን ነው የምለው recover ልበል። ቦታ የት ላድርግልህ እያለኝ ነው። እስኪ የት እናደርገዋለን ማለት ነው። እስኪ desktop ሳይሆን የት የምፈልገው የት እናደርገዋለን መሰላችሁ? Picture ውስጥ እናድርገው። Picture አሁን ምንድን ነው አሁን እንደምለው ምንድን ነው እዚሁ መፈል do you want to restore the same drive ይላል። This can reduces the chance of successful recovery። ከ C ላይ የጠፋውን C ላይ አትመልስ ለማለት ነው እንግዲህ። ስለዚህ እኔ ችግር የለውም ያው ለእንትን ስለሆነ ማለት ነው። Both file ተመሳሳይ የሆነ ፋይል አለ እንደዚህ የሚል እዛ ቦታ ላይ ይለኛል። Keep both files ልበለው እንግዲህ። ስለዚህ አምስት ፋይሎችን recover አድርገናል። ይህን ላጥፋና ልውጣ። እስኪ እዛው ልሂድ። አሁን የት ሄዳለሁ ማለት ነው? Picture ውስጥ ነው እንግዲህ save ያደረኳቸው አይደለም። Picture ውስጥ አሁን ቅድም ያልኳቸው ፎቶዎች recover ያደረኳቸው እነዚህ ናቸው። ይኸው እነዚህ ይሄ፣ ይሄ እና ይሄ ማለት ነው። እና ስለዚህ እንደዚህ recover ይደረጋል ማለት ነው። ግን ብዙ ጊዜ መርሳት ያለብን ነገር ምንድን ነው? መርሳት የሌለብን ማለት ነው። Sorry፣ ትላልቅ ፋይሎችን እንትን በምንልበት ሰዓት external ቢሆን አንደኛ ፋይላችን recovery የመደረጉን chance እናሰፋዋለን። በተቻለ መጠን ያንን ነገር access ኡ ካለን እንደዛ ብናደርግ ይመረጣል። ስለዚህ ለዛሬ ይህንን ብያችኋለሁኝ። ለቻናሉ አዲስ የሆናችሁ ሰዎች ሁላችሁም subscribe ማድረጋችሁን እንዳትረሱ፣ share አድርጉ፣ comment አድርጉ። ከእናንተ comment ላይ ተንተርሼ እንግዲህ ሌሎች እንግዳዎች ቪዲዮዎች እሰራለሁኝ። ሳምንቱ መልካም ነገሮችን፣ ጥሩ ጥሩ ነገሮችን የምታዩበት የምታሳልፉበት እንዲሆንላችሁ ተመኘሁላችሁ። ለዛሬው በዚህ አበቃሁኝ። Bye bye።